ምንድን ነው?
በጣም ይቅርታ፣ የልብ ትርቴ ጥሩ ስላልነበረ ነው።
ማን ልበል?
ስልክ እያወራሽ ነው ወይስ?
የሰው ግቢ ዘው ብሎ መግባቱ ሳያንስ ይቅርታ እንኳን ሳትል ትወጣለህ እንዴ?
እንኳን ይቅርታ ማለት እንዳለብኝ ላገናዝብ ይቀርና እውነት እንዳንቺ አይነቷ መልአክ እንኳን ከፊቴ ቆማ እንደነበር አላስተዋልኩኝም። በነገራችን ላይ ፋሲል እባላለሁ። የከተማችን ምርጡ አጭበርባሪ ነኝ።
ምን?
እንደ አይዞሽ አትደንግጪ፣ እንደ አንቺን አላጭበረብርሽም። ማን ልበል ግን ስምሽን? አይዞሽ አትከፊበትም፣ ንገሪኝ። ጉድ ፈላ። ሌላ ቀን በሰፊው እነግርሻለሁ። እሺ።
Hi፣
ሰላም ነው።
ሰላም ነው? ፋዬ የለም እንዴ?
መች እግሩ ይያዛል ብለሽ ነው?
ወይኔ በጣም ፈልጌው ነበር።
ምን ነው በሰላም?
አዎ ይሄንን ዲቪዲ አሰራልሻለሁ ብሎኝ ነበር።
ማን ፋዬ ነው የሚያሰራልሽ?
አዎ ምን ነው?
አይ ዝም ብዬ ነው።
የሚመጣ ከሆነ ይሄ ዲቪዲ እዚህ ይቀመጥና ስጠዋ።
ይሻላል ብለሽ ነው?
ከመመላለስ አይሻልም ብለህ ነው? በጣም ነው የማመሰግነው። Thank you.
እሺ ምንም ማለት ነው።
እንደው ግን ፈጣሪ ከአባሮች ጨዋታ የገላገለኝ ዕለት ነው ወስጄ ስለቴን የማስገባው።
የሰው ብር መብላት እስካላቆምክ ድረስ አባሮሽ ይቀራል።
ዛሬ እኮ ማለት ነው ያቺ መልአክ ኪሩቤልና ሱራፌል ሆና የገነትን በር ባትከፍትልኝ ኖሮ ይሄኔ ሲኦል ነበር የምገኘው የሳጥናኤልን ልጅ እያጫወትኩኝ።
አንተ በሰው እጅ ነው የምትሞተው። ለማንኛውም ግን ጣጣን እኔ ጋር ይዘህ ባትመጣብኝ ጥሩ ነው።
ይኸውልሽ ኤርሚ፣ እንዴት አባቷ የምታምር መልአክ የመሰለች ልጅ መሰል አይቼ የመጣሁት።
ሜላት ዲቪዲውን ይዛ መታለች።
ብሩ ሰጠች።
አዎ። ቆይ ግን የት ልታሰራላት ነው?
ምን አግብቶኝ ነው ማሰራላት?
ታዲያ ለምንድን ነው አምጪ ያልካት?
ለማታ ፕሮግራም የሳቢ ስላጠር ይዘሽ ሂጂ አልኳት። ብር ካገኘው የሚሰራውን ሰውዬ አጣሁት ብዬ ዲቪዲዋን እመልስላታለሁ።
ካጣህስ?
ያኔማ በየመንገዱ ጫሜን እያጠበቅኩ አባራሪዎችን ኢትዮጵያን እስኪሞሉ ድረስ መቅደር ነው። ላኩረዱ።
ከንብረት ክፍል ኃላፊነት ስራ አስኪያጅ ያደረኩሽ ለምን ይመስልሻል?
ምን አይነት ጥያቄ ነው? ባለኝ የስራ ተነሳሽነትና እንዲሁም ደግሞ ያንተና የቤቲን ግንኙነት ጠበቅ ለማድረግ።
ሀና፣ እኔ ከቁጥጥር ውጭ እየሆንኩ ነው።
ምን ማለት ነው ይሳቅ? ይህን ሁሉ ጊዜ ታግሰህ አሁን ምን የሚሉት ጥድፊያ ነው?
ማንንም ሴት ተለማምጬ አላውቅም። ማንንም ሴት ማግኘት የምፈልገውን በገንዘቤ ጉልበት አገኛለሁ። እች ምን እንዳስነካችኝ አላውቅም።
ተረጋጋ። በቅርብ ጊዜ ውስጥ ከእግርህ በታች ትወድቃለች።
ሌላው ችግር ቢዝነሳችን ላይ አደጋ እያንዣበበ ነው። ሰው እጅ ያለውን ገንዘብ በሙሉ ሰብስበን ከዚህ ቢዝነስ ቶሎ መውጣት አለብን።
እንዴ? በአጭር ጊዜ ውስጥ ከዚህ ቢዝነስ መውጣት ከባድ ይመስለኛል። ባይሆን የንግድ ፈቃዱን ባገኘንበት የስራ መስክ እየሰራን የወጣውን ገንዘብ ሰብስብ አይሻልም? ጨረስኩ።
እንግዲህ ስለ ራት ግብዣው ማንን ላመስግን?
ምን ጥያቄ አለው? ቤቲ ነዋ። ዛሬ የሴ ልደት ነው ስላት ለምን surprise አናደርገውም ብላ ሀሳቡን አመጣች።
አረ ትደፉኛላችሁ።
ኧረ በደስታ ሞትክ። የምን በደፈናው መስጠት ነው? አውልቂና አንገቱ ላይ አድርጊለት እንጂ። በጣም አያምርም? የእሷ ምርጫ ነው።
ምን ሆናችሁ ነው?
የእሷ ምርጫ ነው እኮ።
በመጨረሻ ከአንቺ ጋር ራት ለመብላት በመታደሌ ደስተኛ ነኝ። እኔ የምለው ለምንድን ነው ግን አዲሱን ስራ ያልተቀበልሽው?
እኔ ሙያዬ ሹፍርና እንጂ ሌላ አይደለም።
ካመንኩብሽስ? እኔ አምኜብሽ ደግሞ የደሞዝ እድገቱም ጥሩ ነበር።
አቶ ይስሐቅ፣ ያለ ሙያዬ ገብቼ በሰራሁት ጥቅመ ቢስ ስራ የሚከፈለኝን ገንዘብ መጠቀም አልችልበትም። አነሰም በዛም በላቤና በሙያዬ ውጤት የማገኘው ይበቃኛል።
ቆራጥና አልሸነፍ ባይነትሽን ወደዋለሁ። ጨዋነትሽ ይማርከኛል።
በሰው በጎ ምግባር ከመማረክ የራስን በጎ ምግባር ማጠናከር አይሻልም?
ጨዋታ አዋቂ ነሽ እባክሽ።
አመሰግናለሁ።
ቆንጆ እንደሆንሽ ግን ታውቂዋለሽ።
ማወቅ አልፈልግም።
ለምን?
ኩራተኛ ላለመሆን።
ውበትሽ ግን እኮ ሊያኮራ የሚችል መንቃራ የሆነች ልጅ።
አለኝ ሊገሉኝ ነው።
ቤቲስ?
አጋንንቷ ጠርቷት ወጥታለች።
ምን?
አጋንንቷ ጠርቷት ወጥታለች።
ዛሬ ግን እኮ
ማነህ? ምንድነህ? ለምንድን ነው የምትከታተለኝ?
እናቴ ትሙት ፈጣሪ ይድፋኝ ነው የምልሽ። እኔ አልተከተልኩሽም። ዝም ብሎ ነው የሚያገናኘን።
እሺ ከልጆቹ አስመልጫለሁ። ሽኝቱ አይበቃም?
አይበቃም? በደንብ ነው የማይበቃኝ። ይኸውልሽ በዚህ ሌሊት እዚህ መሀል ሜዳ ላይ ጥለሽ የምትሄጂ አይደለም አምላክ ሴጣን የሚቀየምሻል። አንድ የፈረደበት ጓደኛ አለኝ። እዛ ድርሽኝና ትመለሻለሽ።
የምችል አይመስለኝም።
ፈርተሽም ከሆነ አትፍሪኝም። ለማዳ እንስሳ ነኝ እኔ አልባልም። እናቴ ትሙት።
መሄዳ ሳያንስ ጭራሽ ስልክ ትዘጋለች። ኧረ መናናቅ! እቻ መዳም ክብር ስጣት ጭራሽ ሜዳ ላይ ጥላኝ ሄደች። አይደለም?
ምናልባት እኮ መኪና ልታዞር ሂዳ ይሆናል።
እጅሪ ሚዞር ነገር ይዞርብሽ። ጥፊ ሂጂ ከፊቴ። ነይ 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 ነይ። ይኸውልሽ የገባችበት ገብተሽ ይዘሻት እንድትመጪ።
የት ብዬ
አላቅልሽም። ወልደሻትም ቢሆን ይዘሻት ነው።
እንደው አሁንስ ምንድን ነው የሚሻለኝ? መንገድ ላይ ስለት አትጣሉ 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 እላለሁ፣ ግን ማን ሰምቶኝ? እንዲሁ የዚህ ሰፈር ነፃ እንዲሁ በቦምብ ነበር መጨረስ። እንኳን በጎማ አለፈልሽ እናቴ ትሙት፣ በቀን ቢሆን አንቺንም ያፈነዱሽ ነበር። ለማንኛውም አንድ ምርጥ መካኒክ አለ። እሱን ጠርቼው ልምጣና ስትፈልጊ ጎማሽን ስትፈልጊ ራስሽን አሳደሰሽ ወደ ቤትሽ።
ከመሸ ሰው ማስቸገር እንዳይሆንብኝ።
ሰው እኮ አይደለም የምጠራው፣ ከሰውም የሰው ማኛ እንጂ። ኤርሚ የሚባል ምርጥ ጓደኛ አለኝ። መጣሁ ጠርቼው እናቴ ትሙት 3 ደቂቃ።
አንቺንም ሆነ ያችን ጥናዣም ነገ እንገናኛለን።
ምንድን ነው?
ደግሞ ከኔ ጋር ልትሄጂ አምረሻል። ስታገኛት ነገ አብረሽ ነይ። ሂዳል።
እኔ እኮ ሁሌ የማይገባኝ ነገር ቢኖር ማለት ነው ወታደር መሳሪያው፣ ተማሪ ደብተሩ፣ ሾፌር ደግሞ ክሪኩን ሳይዝ እንዴት ወደ ትግል ሜዳ ይገባል?
መኪናዋን ሳጸዳ አውጥቼ ሳላስገባ ቀርቼ ነው እንጂ ሳልይዝ እንኳን ተንቀሳቅሼ አላውቅም።
እሺ አሁን ታዲያ ምንድን ነው የሚሻለው?
እሱ እናንተ ተማከሩበት። እኔ ግን ገብቼ ልተኛ፣ ድክም ብሎኛል። በዛ ላይ እኔ ራሴን እያመመኝ ነው።
ምን ማለት ነው ገብቼ ልተኛ ማለት? ለአንተ ብላ መሰለኝ እዚህ ችግር ውስጥ የገባችው።
እና ታዲያ ምን ላድርግ?
ምን ማለት ነው ምን ላድርግ ማለት?
ምን ላድርግ ማለትማ ምንም ማድረግ አልችልም ማለት ነው። ባይሆን እንደኔ የሆነ ተንከባከብልኝ። በሉ ደህና አደሩ። መልካም አዳር።
አትፍረጅበት፣ ባህሪ ስለሆነ ነው።
ችግር የለውም። ስልክ ልትተባበረኝ ትችላለህ?
ችግር የለውም።
ስልኩ ጥሪ አይቀበልም። በቃ እኔ እዚሁ አድሬ ጠዋት አሰርቼ እሄዳለሁ። አንተ ግባ።
እንዴ
ምን ማለት ነው? የማታውቂው ሰፈርሽ እንዴት ትቼሽ እሄዳለሁ? ባይሆን ሱቅ ግቢና አረፍ በይ፣ እኔ እጠብቃለሁ።
ይሄማ የማይሆን ነገር ነው።
እባክሽ እኔ የምልሽን ስሚ።
አይሆንም አልኩ እኮ፣ በቃ ግባ።
የምችል አይመስለኝም። የማትገቢ ከሆነና እዚህ ማደርን ከሆንስሽ ፍቃድሽ ይሁንና አብረሽ ነው።
ምን ነው ፈራህ እንዴ? ያለው ትሮ መጠጣ በዛ።
ለምንድን ነው ግን ደጋግመን አብረን የምናድረው?
አገላለብ ስለሚያስደስተኝ
ሽሙጡን ተይና እውነቱን ንገሪኝ።
በርከት ያለ ገንዘብ ስለምትከፍለኝ አብሬ ካድራለሁ። ግን ለምን ጠይቀኝ?
ለአንቺ ከማረገው በላይ ለእሷ አደርግላታለሁ። እሷ ግን በብልጭልጭ ነገር የምትሸወድ አይደለች።
እንግዲህ ሲፈጥረን እሷ ዕቃ ውስጥ diamond፣ እኛ ዕቃ ውስጥ ብረት ከቶናል። እሷን ውድ ያደረገ አሁን ባክና።
ምን ነው ስልኩን የዘጋው?
ሲናደድ እንዲህ ነው። ማንንም ማናገር አይፈልግም።
የሚገርም ተፈጥሮ ነው።
ጓደኛም የሚገርም ተፈጥሮ ነው ያለው።
ጓደኛ አይደለም ወንድሜ ነው። ለማንኛውም በሁለታችንም ህይወት ውስጥ የሚገርም ተፈጥሮ ያላቸው ሰዎች አሉ ማለት ነው።
በቃ ይህን ወረቀት ነው ተሸክማ መዞረው።
ቤቲ፣ አንቺ ሆነሽ ነው እንጂ ከፍተኛ ችግር ነበር የሚፈጠረው።
ለሰው መልካም ማድረግ እንደ ክፋት ከቆጠርከውና ስራውን በድለሻል ካልከኝ የፈለግከውን እርምጃ መውሰድ ትችላለህ። አሁን መሄድ እንችላለን።
እንችላለን፣ ግን ሰነዱ መገኘት አለበት። ከጠፋ ሊጠፋ የሚችለው መኪና ውስጥ ነው።
በዛ አጋጣሚ ሊጠፋ እንደማይችል ደግሞ እርግጠኛ ነኝ።
ኧረ እባክሽ ከማንም ዱርዬ ጋር ስትንዘላዘይ ጥለሽ ይሆናል። ይኸውልሽ ቤቲ፣ ከዚህ በኋላ እንደዚህ አይነት ስህተት መስማት አልፈልግም።
በነገራችን ላይ የግቢን ጥበቃ ጉዳይ እንዴት አደረክ?
በር መክፈት መዝጋቱ ሰለቸሽ?
ለንብረትም ለደህንነትም ጥሩ አይደለም ብዬ ነው።
እንደው እኮ ምን አድርጎ እንደፈጠረን እንጂ ሌሊቱ ሙሉ አብራችሁ አድራችሁ ሳትነካካ ትወጣለህ።
እና ታዲያ የማላውቃትን ሴት
ኧረ ወደዛ እሺ ማላቃቱን እንጂ ልምራት ነው እንዴ? ሊያውም ባለ አራት እግር ዲታ ሴት ምን ያስቃል?
መኪና የራሷ መስሎ ከሆነ ትሸውደሻለች።
ምን?
እውነቴን ነው። ልጅቷ ተቀጣሪ ሹፌር ነች።
እንዲህማ ከሆነ እንኳን ማነካካት ጓደኛዬ፣ ከአሁን በኋላ ማዳሴ በአፍንጫ ትውጣ።
ለማንኛውም ዛሬ እንድንገናኝ ተቀጣጥረናል።
እኔ የለሁበትም፣ ነግሬሃለሁ፣ የለሁበትም። እንደ እንደሆነ ፈንጃም ከኝ መስል ከስህተት አትማር። ቆይ ይህቺኛዋ ደግሞ ምን አባ እንድታደርግ ነው?
አንተ አይደል እንደ መጀመሪያ አግኝታት የመጣ ቀን መልአክ ምናምን እያልክ ስም ስታወጣላት የነበረው?
እኔማ ያየሁት መኪናና ቤት የእሷ መስሎኝ ነው እንጂ ከመቼ ወዲያ ነው የድሃ መልአክ የሚኖረው? የድሃ ሰይጣን እንጂ መልአክ የለውም።
ትሄዳለህ አትሄድም?
በቃ ወሰንክ?
ና
ያው ለአንተ ስልማ መሄድ የት ይቀራል?
እና ወደ ልትሄድ ነው?
ጓደኛዬ ድሃና ዛፍ ሲወዛወዝ ነው የሚያምርበት።
እኮ የሚገርመኝ አለማፈርሽ ነው። በአንቺ የተነሳ እኮ ነው ብርድ ስጠጣ ያደርኩት።
እንግዲህ አንቺን ለማሳመን ስል ስለ ነገሩ ስብስብነት ሳወራ አልውልም።
ለማንኛውም ስለ ማታ ጥፋትሽ ካሳ እፈልጋለሁ።
ጭራሽ እንደውም ስለ በማታው ስራሽ ነው መካስ የሚገባኝ።
እኔ እኮ ላንቺ ብዬ ነው። አለቅዬሽ ጆፌ ስለጣለብሽ ግንኙነታችሁን ጠበቅ ለማድረግ ያህል ነው።
ከአሁን በኋላ ስለ እሱ እንድታነሺብኝ አልፈልግም። እኔና እሱ ሊያገናኘን የሚችለው ስራ ብቻ ነው።
እንዳልሽ ግን ብታስቢበት ጥሩ ይመስለኛል።
ይልቅ ከማታው ልጅ ጋር ምሳ ልንበላ ስለምንችል አብረን እንሄዳለን።
ምንድን ነው ያልሽው? አንቺ ከመቼ ጀምሮ ነው ለወንድ ፊት ሰጥተሽ መገባበዝ የጀመርሽው?
ስላደረገልኝ ነገር ምስጋና ለማቅረብ ነው እንጂ እኮ ሌላ ጉዳይ አይደለም።
አይ እንዲህ እየተባለ ነው ቸሰስ የሚባለው።
ኧረ እባክሽ ቀፋፊ። ይልቅ ተዘጋጅ።
አሁን ገና የሴት ጉድ ፈላ። በገዛ መኪና መጠባበስ።
ልቡ እየመታች ነው። Faint ነቅሎ መሰለኝ። አውቆ ነውማ ብራችን ሳይሰጠን ዛሬ ከዚች ጋር ይነሳል። ጥርሱን ነው ማረግፍለት።
እንዴ እንዴት ያለ ነገር ነው?
ልደውል ስል ነው የመጣው። ና ና ና እዛ ገኝ።
አሃ ያለ ወትሮ ሱቅ ተዘግቶ ደግሞ ወዴት ነው?
ቤቴ የማታውን ቀጠሮ ለቀን አዘዋውራለች።
ቤቲ? ማና ደግሞ ቤቲ?
ኧረ እባክህ አሾፍክ ማለት ነው።
እንዴ አደራ ሹፌሯ ናት እንዳትለኝ።
አዎ እባክህ አታካብድ።
በቃ ዙሮ ከረረ ድብ ድብ ሳይባል ቀረድ።
አሁን ምን አለበት ወሬውን ትተህ ብታግዘኝ?
ኧረ አግዝሃለሁ።
ወይ አንቺ ልጅ መች ነው ግን ለወንድ ልጅ ያለሽ አመለካከት የሚቀየረው? ሁሌ ወንድ እንደናቅሽ። ሀና እኮ ያለ ምክንያት አይደለም ከኔ ጋር የላከችሽ።
የእሷን ነገር አታንሽብኝ። አብረን እንሄዳለን እያልኳት መቅረቷ በጣም ነው ያበሳጨኝ።
ለአንቺ ብላ እኮ ነው ከኔ ጋር የላከችሽ። አስኮረፍኩሽ እንዴ?
ኧረ በፍጹም።
እንዴ ምን ሆነህ ነው የቆምከው? ወንበር ስባ አትቀመጥም እንዴ?
ይመስለኛል ምስጋናው የሚመለከተው አንተንና እሷ ነው። እኔና እሷ ግን ማን ነበር ስምሽ?
ሊና።
አዎ እኔና ሊና ግን የሆነች ትንሽዬ ከዚህ በፊት የጀመርናት ጉዳይ ስላለችን ዞር ብለን እንጨርሳት አይመስልሽም?
አዎ።
አዎ።
ኧረ ችግር የለውም። ይሄን ያክል እኮ የምናወራው ሚስጥር የለም።
ታይ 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 ታይ፣ ምንም ቢሆን እኮ 18 ዓመት አልፏቸዋል። ታዲያ እንዴት ሆኖ ነው ሚስጥር የማይወራው? አይደል እንዴ ሊናዬ?
አዎ።
አዎ። ወይ ብድግ በይና እዛሽ ጋር ሆነ የአንጀት ወዳችንን እናውራ አይመስልሽም? ጎሽ ነይ ነይ፣ እዛሽ ጋር ነው። እቺ ነገር የኛ ነች መሰለኝ። እንዲህ እንዲህ የተረሳ ጉዳይ። በነገራችን ላይ ማንም ሳጋባሽ?
ያው አመስጋኟን አይደለም
በቃ እሺ፣ ኪሴ ስንት እንዳለ ቀስ ብለሽ ሹክ በይ።
እንዴ? ለምን?
ኢኮኖሚን ያገናዘበ ምሳ እንዳዘነዋ።
ችግር የለውም። ሆድስ ከቻለው ብላ።
አዎ በእናትሽ በእድሜ ላይ እድሜ፣ በጤና ላይ ጤና፣ ይሄ በመሰለ ውበት ላይ ውበት ይስጥሽ። ይሄው ከ3 ድፍን ዓመት በኋላ ሳልሳቀቅ ዛሬ ልበላ ነው። እናቴ ትሙት። በሉ ይመቻችሁ።
ቀለል ያለና ግልጽ ልጅ ነው ግን።
አይደል?
እኔ እኮ ያው አንቺ ዝም ብዬ እንዳይደብርሽ ብዬ ነው እንጂ ፍርፍር ያዘዝኩት እናቴን። እኔ ፍርፍር ምናምን ነገር አይመቸኝም። ቅቅል ምናምን አጥንተ ጋጥ ምናምን ነገር ነበር የሚጻዳኝ። በዛ ላይ ደግሞ ኤርሚ ምርጥ ጓደኛዬ ነው። እውነት ጓደኛ የሚለው ቃል ራሱ አይገልጸውም። ወንድም ለእኔ ወንድሜ ማለት ነው። በዚህ ምድር ላይ ያለ እሱና ያለ ራሴ ማንም ነገር የለኝም። ምንም።
እንዴ ፈጣሪስ?
በዚህ ምድር ላይ እንጂ እኮ በዚች ዓለም ላይ አላልኩሽም ነው። ያንቺ ፈጣሪ ያለው ምድር ላይ ነው። በነገርሽ ላይ የዚችን ምድር አየር ለመጀመሪያ ጊዜ የቀመስኩት ፒያሳ ጎዳና ላይ ነው። ማዙኬ እኔን ዱብ ስታረግ በዛው መረሸች። ከዛ በኋላ ግን እናቴም አባቴም ሁሉ ነገር ኤርሚ ነው።
እንዴት ማለት?
ማለትማ ያኔ እኔ በቃ የ10 ዓመት ልጅ ምናምን እያለሁ ነው እሱ ጎዳና ላይ ወጣው። ከዛ በኋላ ሳየው ከሌሎቹ ልጆች በተሻለ አስተሳሰቡ ምኑ ሙዱ style ኡ ምናምን ይመቻል። ከዛ ቀረብኩት። ይኸው እስከ ዛሬ ድረስ አብረን አለን።
እሺ ከዛስ?
ሊናዬ እንዲህ ነው እኮ ሞራልሽ ያስመሰልሽው። እሺ ከዛስ እያልሽ እያዳመጥሽ
ይልቅ ቀልዱን ተውና ቁም ነገሩን ንገረኝ።
ስንት ከፊኛለሽ?
ዱዲ አልከፍልህም።
ውይ ችስታ ነሽ እንዴ?
ምን አልክ አንተ?
ማለቴ ያዘዝነው ምግብ መጣ። ጎሽ ፍርፍሯን ወደ እኔ ኬኳን ደግሞ ወደ እሱ አድርጊ። ከአባቱ እንደው እኮ ሲያሳዝን አሁን ሲታይ እንደዚህ። በይ እንግዲህ ደህና ሁኚ።
Hello ሀና።
ቆይ እኔ አልገባሽ ያለኝ ነገር በአባት ስራ ደስተኛ ስላልሆንክ ነው ከቤት የወጣኸው?
አዎ። ከዛ በተረፈ እናቴ በህይወት እያለች ስለ ሀቅ መኖርን ነበር የምሰብከኝ የነበረው። እናም አባቴ በሙስና ተጨማልቆ የሚያመጣው ገንዘብ አልበላል አለ።
ድንገት ተዋውቀኝ ውለታ ማድረግ ሳያንስ በየጨዋታችን መሀል ስለ ህይወት ስለነገርከኝ አመሰግናለሁ። ምናልባት አንድ ቀን እኔም ስለ ህይወት የተርክልህ ይሆናል። ስለኖራችሁበት የጎዳና ህይወት አንተ እንኳን ባስነግረኝ ከፋየ ሁኔታ መገመት አያዳግትም። ደስ የሚል ልጅ ነው ግን።
በስመ አብ ወወልድ ወመንፈስ ቅዱስ።
የሆነ የሩጫ ሜዳ አስመሰልኩታል።
በጤና ነው? ከቻልክ ኬኩንም ጨምረህ ብላው። እሺ።
እግዚአብሔር ይስጥልኝ፣ እግዚአብሔር አክብርሽ።
ስለረበሽኳችሁ ይቅርታ። አቶ ይስሐቅ ደውሎ ቶሎ እንድትመጡ ብሏል።
ምን ነው በሰላም ነው?
አይመስለኝም።
በቃ ልትሄዱ ነው?
አዎ የስራ ጉዳይ ስለሆነ መሄድ አለብን።
እደውልልሃለሁ።
እኔ እኮ በጣም ነው እኮ የሚገርመኝ። በቃ እኔን ቻው ሳይሉኝ ቆይ ሄዱ። ምንድን ነው ቆይ
ሁለተኛ ሁለተኛ ከኔ ጋር አንድ ቦታ ትመጣ መስሏል።
ለምን?
ከ7 ደቂቃ በፊት ጥርቅም አድርገህ በልተህ ከ7 ዓመት በፊት እንደበላ ሰው ትሆናለህ።
ለእሱ ነው እንዴ?
ምን?
አዎ ሀበሻን እኮ ከሰው ላይ ያስቀረው ምን እንደሆነ ግን ታውቂያለሽ ኤርሚ? ኩራት፣ ሆድ ባዶ ሆኖ ኩራት። አይ ወደዛ እቺ ሂሳብ ስለሆነች እንጨርሳት። ምን ታረክብኛለህ?
ቆይ ግን አንቺ ምን ሆነሽ ነው? ካልጠፋው እንደዚህ ምናምን የመረጥሽው?
በመጀመሪያ ደረጃ ይኸውልሽ ስላደረጉልኝ ነገር ምስጋና ለማቅረብ ነው እንጂ ሌላ ጉዳይ አይደለም የፈለግኳቸው። በመቀጠል ደግሞ
ጎዳና ተዳዳሪ ቢሆንስ ልትይኝ ነው?
አልተሳሳትሽም። የበፊት ማንነታቸውን ሳይደብቁ መናገራቸው ሊያስመሰግን እንጂ ሊያስኮንን አይገባም።
ከማይረባ ሰው ጋር ጊዜሽን ባታጠፊ ጥሩ ይመስለኛል።
አንቺ ውስጥ አጠብቁኝ ነበር እንዲህ ሆናችሁ ነው ዜናችሁት?
ስልክሽን ቢስለን እዚሁ እናገኝሻለን ብለን መጣን።
አይመስለኝም። እንዳንቺማ ሀሳብ የጠበስሽው ልጅ እንዳላይብሽ ነው አይደል?
ምን?
ወደሽ እኔ ሳይቼዋለሁ። ቆንጅዬ ልጅ ነው።
እንግዲህ ያልተጠየቅሽውን አትቀባጥሪ።
ምን ብለሽ ነው? ለማንኛውም ይስሐቅ በጣም ፈልጎናል። ለዛ ነው እየተጣደፍኩ የመጣሁት።
በሰላም ነው ግን?
እንጃ ግን መሄድ አለብን።
እንደ እግዚአብሔርን የምሬን እኮ ነው። ዛሬ የጋበዘችንን ያህል ነገ ደግሞ ከኛ ሌላ የመልስ ትጠብቅልሃለች።
ምን ችግር አለው? እንጠልዝላታለን።
ጅሎ መጠለዝ ማለት ቀላል ነገር መሰለህ እንዴ? ገና ጠላዥና አሪፍ እግር ይጠይቃልሽ። እሺ የትኛውን ጎረምሳ ልትደበድቡ ነው ባካችሁ እንዲህ ታጥቃችሁ የቆማችሁት?
ዋሳ
ሞቶ በተሰቀለው ገና ከመጀመሪያ በእንግሊዘኛ
ምን ፈልገህ ነው ለማለት ፈልጋ ነው።
ሌላማ ምን እፈልጋለሁ? ያው እናንተማ ማለት ከሁለት አንዳችሁ ነው። እስኪ አቦሰምጣሉን የደረሰው ያናግረኝ።
አቦሰም ደግሞ ምንድን ነው አቦሰም?
ጉድ እኮ ነው። አማርኛ ትችያለሽ እንዴ? በነገራችን ላይ ቺቺኒያ ታውቂዋለሽ?
ቺቺኒያ? What the meaning of ቺቺኒያ?
እቺ ልጅ ፈረንጁ ጣለች መሰለኝ ዝም ብሎ ያስለፈልፋታል።
ይቅርታ፣ እኛ ስለምታወራው ነገር ምንም አይነት እውቀት የለንም።
ይኸውልሽ ቆንጆዬ፣ ቺቺኒያ ማለት የከተማችን ምርጡ በርገር ቤት ነው። የአንድ ብር 10 በርገር ይሸጣል።
Oh my God፣ የአንድ ብር 10 በርገር?
አዎ 10 በርገር።
Really?
እውነቴን እኮ ነው። ግን የዋጋው ቅናሽ የሚሰራው ለዛሬ ብቻ ነው። እንዴ የከተማችን ወጣቶች በሙሉ እኮ እዛ እየሄዱ ነው በርገር የሚበሉት። እናንተ በርገር አትወዱም?
እንዴ ማንም ይጠላል። አብሶ እሷ ነፍሷን።
ታዲያ ምን ችግር አለው? በቃ ስልክሽን ስጭኝና እስኪያቅርሽ ድረስ አበላሻለሁ። ደግሞ ለበርገር እደውልልሻለሁ። እሺ።
እውነቱን ነው ግን እኔ እንጃ። ቤዚ ትምጣና እንጠይቃታለን። እንዴ እሷማ መስማት የለባትም። ቀድማን ሄዳ ውድምድም ነው የምታረግብን። ትሄድና በልታ ከመጣች በኋላ ጥሩነቱን አይተን እኛ ደግሞ እንሄዳለን። ለነገሩ ልክ ነሽ። አዲስ ነገር እኮ መጀመሪያ ባይጥ ነው check የሚደረገው። አንቺ
እንግዲህ መመለሻ ጊዜን አላወቅኩትም። ምናልባት ትንሽ ልቆይ እችላለሁ። እንግዲህ መልካም የእረፍት ጊዜ ይሆንላችሁ። ቤቲ፣ አንድ ቁጭ በይ እፈልግሻለሁ። ቤቲ፣ እዚህ መስሪያ ቤት ከገባሽበት ጊዜ ጀምሮ እንደወደድኩሽ ታውቂያለሽ። በተለይ ደግሞ ለልደት የሰጠሽን ስጦታ ልቤን ነክቶታል። ብድር ለመመለስ አይደለም፣ የተሰማኝን ስሜት እንድታውቂው ብቻ ነው።
Hello፣ ይህ የፋሲል ድምፅ ነው። ምን ልታዘዝ እመቤቴ? Okay፣ ታዲያ ምን ችግር አለው? በቃ እነሱ ባይመጡም አንቺ ነይና አንቺ በልተሽ ትሄጃለሽ። በቃ ችግር የለውም። ምስኪን call አደረግልሽና ስትደውይልኝ የት እንደምንገናኝ እነግርሻለሁ። በቃ እሺ፣ bye bye። Yes፣ ዛሬ ከበርቻቻ ነው ጓደኛዬ።
ምን ተገኘ?
የቅድሞቹ ቺኮች እኛ አይመቸንም ብሎ ሌላ ገልቱ ልከውልኛል።
እንደ ፎከርከው ሊሳካልህ?
ወደ በርገር እበላለሁ ብላ ተንገብግባ ስትመጣ በር ጋር አስቁሜ እበላታለሁ ምን አለ ትለኛለህ። ብቻ ግን ጸልይ፣ ደህና speech ይዛ እንድትመጣ።
በአንድ ብር 10 በርገር የምትበላ ከሆነ ለምን ደህና ብር ይዛ ትመጣለች?
ለካ እሱም አለ። ለነገሩ ግን የሆነ የሚበላ ነገርም አላጣባትም።
አይ አሪፍ ነው።
ምን ሆነሃል ግን?
ምንም አልሆንኩም።
አይመስለኝም። እንደሌላው ቀን ተው ይቅረብ እያልክ የምክር ዶፍ ያላዘነብክብኝ የሆነ ሀሳብ ውስጥ ገብቶ ነው።
ምንም አልሆንኩም፣ ዝም ብዬ ነው።
የአባቴ ሚስቱ ሽማላ ሰውየው አንተ ፎንቃ ያዘ እንዴ?
በምን እድሌ።
አይ አይመስለኝም። ያችን የችግርተኛ ሰፈር ችግርተኛ የሆነች ልጅ ባፈቀርክ ጊዜ አሁን ያሳየውን አይነት የበሽታ ምልክቶች ነው ያሳየው። ስለዚህ ይሄ ነገር ፎንቃ ነው፣ እውነቱን ተናገርና እንማከርበት።
ፍቅር እንኳን አይመስለኝም።
እና ታዲያ ምንድን ነው?
እኔ እንጃ። እስከ ዛሬ በህይወቴ አይቼው የማላውቀው እንግዳ የሆነ ስሜት ነው የሚሰማኝ።
እንዲህ ያለው በሽታ መቼ ነው የጀመረ? እባክህ
ማታ ላይ ቤቲን ካየኋት ቅስፈት ጀምሮ።
ይሄንን ነው መቅደድ። አንተ አሁን ፎንቃ ነው ስለ አይደለም ብለኸኛል ነበር እንዴ?
አዎ ይሄ ፍቅር አይደለም።
ፍቅር አይደለም። እና ታዲያ ምንድን ነው?
ምን ብዬ ልንገርህ? ደስ የሚል የስቃይና የደስታ ጥምር ስሜት።
በል ደህና ሁን። እኔ እንዲህ ያለው ነገር አይመቸኝም። እሺ
ፏዬ ቤቲን ሳላፈቅራት አልቀርም።
ምን ያስገለፍጥሻል?
ይዜ ደግሞ ሆን ብዬ ያደረኩት አስመሰልከው እኮ።
እኔ እኮ እንዲህ ምንድን ነው ሲያክለፈልፍ ያስገባሽ?
ይኸውልህ ጋዜጣ ላይ አስደንጋጭ ዜና ነበብኩ። በከተማችን ላይ ያሉ አራጣ አበዳሪዎች በሙሉ ንብረታቸው በቁጥጥር ስር ዋለ። አዎ፣ ይህ ዕጣ ደግሞ እኛ ለመድረሱ የማይቀር ነው። በዛ ላይ የዛ ሰነድ መጥፋት አደጋ ውስጥ ነው የሚከተል።
ኦ ተከበናል በይኛ። ይኸውልሽ የዛን ሰነድ መጥፋት ማንም ማወቅ የለበትም። ማንም። አለበለዚያ ሁላችንም ተያይዘን ዘብጥያ ነው የምንወርደው።
ቤቲ ስለ ጉዳዩ ምንም አታውቅም።
ወረቀት እንደጠፋ ነው የምታውቀው። ስለ ሰነድ የምታውቀው ነገር የለም።
የናዝሬቱን ቦታ ቶሎ ማስጨረስ አለብን። ነገሩ እስኪረጋጋ እንኳን መሸሸጊያ ይሆነናል።
Hello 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 hello። ባልጠፋ ቀን በዛሬ ዕለት ስልክ ይዘጋል። ይቅርታ የኔ እመቤት፣ ምስኪን call ታደርጊልኛለሽ?
በዚህ እድሜ ስልክ ካልያዝክ መቼ ልትይዝ ነው?
ያው እንዳንቺ አሮጊት ስሆን ይሆናላ።
እምቢ አለህ?
ምንም ቢለኛል መስመሩን አንቃ ይዘዋል። የሆነ የሚያንቅ ነገር ይነቃትና
ሚስት ናት
ምን አረኩሽ? ምን በደልኩሽ?
እንዴ?
እንደው ምን አስቀይሜሽ ነው?
እንዴ ምን ሆነ ነው?
የኔ እመቤት ብዬ አክብሬ ስላናገርኩሽ
ምን ነው
በዚህ ኑሮ ውድነት ሚስትን ያህል ዱብዳ አናቴ ላይ እየጫንሽ ምን ነው ትኛለሽ?
ሚስት የለኝም ለማለት ነው?
አረ ምን ቦጣኝ። ገና እኮ አንድ ፍሬም ቦቅቅላ ነኝ። የእናቴን ጡት ምጌ አልጠገብኩ።
ለነገሩ እኔም ባል የለኝም።
አሪፍ ነው። እንደዚህ አምሮብሽ ግን በዚህ ሰዓት ብቻሽን እዚህ ምን እያደረግሽ ነው?
አንዱ ቀበሮ ጓደኞቼ ላይ mood ሊይዝ ቀጥሯቸው እሱ ቀረ፣ እኔ ግን መጣሁ።
አንድ አይነቶች ነና። በቃ ለምን ሌላ ቀን ተገናኝተን እንድናወራ ስልክሽን አትሰጪኝም?
እሺ ብለህ ደውል።
በቃ
16።
እንዴ በርገር ተመጋቢዋ ቀጣሪ ይህች ነች እንዴ?
ምን ነው?
አይ ምንም።
የቅድሙ ስልክ ላይ ደግሜ አንዴ ልሞክርላት፣ ምናልባት ለመጨረሻ ጊዜ ካነሳችሁ። እኔም አንቺም የማይመጡን ቀጣሪዎች ከምንጠብቅ ለምን ተያይዘን ላሽ አንልም? እውነቴን እኮ ነው። ምናልባት አውቄ ይሆናል ያስቀራቸው።
ከተለምዶ አኗኗር ወጣ ካላለን ህይወት አጣፍጥም ብዬ ነው።
ተለምዶ አኗኗርን እኮ ለመቀየር ሌላ አዲስ ነገር ማግኘት ያስፈልጋል። በእኔ አስተሳሰብ ደግሞ ከሰማይ በታች አዲስ ነገር አለ ብዬ አላስብም።
በእርግጥ ልክ ነህ፣ ግን አንዳንዴ የለመድከው ነገር በተለየ አቀራረብ ከመጣልህ ሁሉም አዲስ መስሎ ይታየናል። ለምሳሌ ይህ መቀመጫ ቦታ አዲስ አይደለም። ብዙን ጊዜ የምንቀመጥበት ለመዝናናት ሳይሆን ባስ ለመጠበቂያ ነው። እኛ ግን ተዝናናንበት። አሁን አዲስ መስሎ አልታየህም?
አልተሳሳትሽም። ሁሉ ጊዜ ወደዚህ ቦታ ስመጣ የማስታውሰው አዲስ ስሜት ይኖራል።
እንኳን ግን አገኘው። የተረበሸው ስሜት ሁሉ ጠፋልኝ።
የሚያስጨንቀንን ነገር ለመቀየር ሌላ አዲስ ስሜት ውስጥ መግባት ያስፈልጋል።
ቅድም የምነግርሽ ነገር አለ ብላኝ ነበር።
ስለ ፍቅር ስታስቢ ውስጥሽ ምን አይነት ስሜት ይሰማሻል?
እኔ እንጃ፣ አዳምጬው አላውቅም፣ ግን ፍቅር አስፈሪ ነገር ይመስለኛል።
አዎ፣ በዚህ ዘመን ፍቅር የክህደት ባር ውስጥ ገብቶ ለመስመጥ እየቃጣ ያለው ምስኪን መርከብ ሆኗል። ስለዚህ ያስፈራል።
ፍቅረኛ አለች?
ነበረች። ምን ዋጋ አለው? ፍቅሬን በገንዘብ ለውጣ አፍንጫ ላስ ብላኝ ጥላኝ ሄደች።
ለዚህ ነው ፍቅር አስፈሪ ነው ያልከኝ?
ያገኘሽው የምትነጠቂበት፣ የኔ ያልሽው የሌላ ሆኖ የምታይበት ዓለም ከሆነ ታዲያ ያስፈራ?
በእርግጥ ያስፈራል። ግን ለምንድን ነው ስለ ህይወት በግልጽ የምታወራኝ?
እኔ እንጃ። እኔ ራሴ መልስ ያጣሁለት ጥያቄ ነው።
አረ ችግር የለውም። አመሰግናለሁ።
አንተ ግን ወንድ ነህ፣ ሴት ማስመጥ ትችልበታለህ።
በአባቴ ወጥቼ ነው አይኔ ቆንጆ።
ግን በቃ አልጋ ላይ ወጣ ነው እንትን ልናደርግ ነው እንዴ?
እኔም አንቺም ልብሳችንን እናወላልቀን ነው ዝም ብለን እንተያይ።
ግን በእናትህ እንዳታሰማመን፣ ድንግል ነኝ። እሺ
እግዚአብሔር
ቤዛ ትሙት።
ዛሬ ነው የኛ ፋሲካ በይኛ። እንፈስከዋለን፣ እንፈስከዋለን፣ እንፈስከዋለን።
ቤትሽ በጣም ያምራል። ውብ አድርገሽ ነው ያሻት።
ሹፍርናን ከአባቴ፣ ቤት አያያዝና ጥንቃቄን ደግሞ ከእናቴ ነው የተማርኩት።
ስለ አባትሽ እኮ ጀምረሽ ያቆምሽልኝ ታሪክ ነበር።
አባቴ ጎበዝ ሹፌርና መካኒክ ነበር። እኔም በዛ ምክንያት ነው ሹፍርናን የለመድኩት። በአደጋው ምክንያት እነሱን ካጣሁ በኋላ ያው ሹፍርና ሙያ ያደረግኩት።
አደጋ ስትይ አልገባኝም።
የሆነ ቀን ነው አባቴ እናቴንና ወንድሜን ይዞ ወደ ቤት ሲመጡ በደረሰ አደጋ ሶስቱም ሕይወታቸውን አጡ።
በጣም ይቅርታ፣ ማንሳት ያልነበረብኝን ጥያቄ ነው ያነሳሁት። ግን እንዴት እስካሁን አላገባሽም?
ከቤተሰቦቼ ሞት በኋላ ለረዥም ጊዜ በብቸኝነት ኖሬያለሁ። ሰው መቅረብ ያስፈራኛል። ምክንያቱ ደግሞ የማጣቸው ስለሚመስለኝ ነው።
እኔን የመሰለ ግርማ ሞገስ ያለው ወንድ ታቶ ይሆናል።
ይባላል። ደግሞ ከዛ ሁሉ ብር የተረፈኝ ይሄ ብቻ ነው።
ብርሽን ዝም ብለሽ አትመንዝሪ ስልሽ አልሰማልሽኝ። ስልክሽን ቢሆን ከአንዱ ጋር ስትደንሽ ነው እዛ ላፍ ያደረገሽ።
ምንም መጠጣ እኮ አስታውሳለሁ። ደግሞ ከማንም ጋር አልደነስኩም፣ ከአንተ ጋር ነው የደነስኩት።
እናንተ ነው የወሰድከው ልትይ ነው?
አይ እንደሱ እንኳን ለማለት ፈልጌ አይደለም፣ ግን
ግን ምን?
እንደ ቀልድ በቃ እኮ ድንግሌን ሰጠው።
Okay፣ እንደዚህ አልነበረም ልትሰጪኝ ያሰብሽው? አይ ችግር የለውም። በሌላ ጣፋጭ እስቲ ልትሰጪኝ ካሰብሽ እመልስልሻለሁ። ለምን ዕቃሽን ሰብስበሽ ግን ሹልክ አንልም?
ምን ዕቃ አለኝና ልሰብስብ? ብሬን፣ ስልኬን፣ ድንግሌን። ወይኔ ቤዛ ጉዴ ፈላ፣ ወይኔ ጉዴ ፈላ። ይሄን እኮ ጉድ ወንድሜ የሚሰማ ሴት ነው የሚያደርገኝ።
ምን ወንድሜ? ሴትዮ እኔ ወንድም ከሚሉ ሴጣን ጋር መነካካት አልፈልግም። ሌላ ቀን በሰፊው ፕሮግራም እንገናኛለን።
እንዴ አንተ የት አባትህ ነው የምትሄደው? እንዴ ወይኔ ቤዛ፣ እንዴ እንዴ እንዴ!
ማታ ስደውልልሽ ስልክ አታነሺም።
ጥሩ ስሜት ላይ ስላልነበርኩ።
ለነገሩ እውነትሽን ነው። ጣፋጭ ፍቅርሽ ጥሎ ሲሄድ ሆድ ባስሽ አይደል?
ምን ማለት ነው?
የመጨረሻዋን ሰዓት በፍቅር ልታሳልፉ ስትሉ ድንገት መጥቼ ጨዋታውን በማበላሸት ይቅርታ።
ይኸውልሽ ሁሉም ነገር አንቺ እንደምታስቢው አይደለም።
ተይ ተይ ተይ፣ ላንተማመን አንከራከር። ለማንኛውም በሰላም እንደገባ ደውሎ ነግሮኛል። እደውላለሁ ስላለ ስልኩን አንሺለት።
የሚያገባኝ ነገር የለም።
Hello ይሴ፣
እኔ እኮ በጣም የሚገርመኝ አሳዳጆች የሆነ የተለየ ኃይል ያለ ይመስል ወደዚህ እንዴት እንደማይመጡ ነው።
እንደው ሙሉ አዲስ አበባን ስሮጡ የዚህ እንኳን ባርፍ ምን አለበት? ስልክ የሚገዛ ሰው ታውቃለህ?
ከየት አመጣ?
በእናትህ የማያገባህን አትጠይቀኝ። እኔ ለራሴ ዛሬ በጠዋቱ ክፍት ብሎኛል።
ምን እንደ እርጉዝ ሴት ያነጫንጫል ነው? የማታው አዳርሽ አሪፍ አልነበረም።
አዎ እባክህ፣ ማታ ሲያቀብጠኝ አንዷን ድንግል ወስጄ ያቅነዘንዘኛል።
ምን
ልመልስላት እንዴ?
ዳንተ የምርህን ነው እንዴ?
አዎ የምሬን ነው።
ተበላሽቷል፣ በጣም ተበላሽቷል።
ይኸውልሽ የአንቺ እኮ ትልቁ ችግር ይሄ ነው። ሁሉንም ነገር ቀድመሽ ለማየት ትፈልጊያለሽ። ይሄኔ አብረን ሄደን ቢሆን ኖሮ የሁላ ነገር ባልተፈጠረ።
እኔ የምለው ባለበርገሩ ልጅ አላገኘሽም ነበር?
እሱማ ምን አገኘዋለሁ? ያ ሰይጣን መጥቶ ቀድሞ ካርታዬን አበላሸብኝ እንጂ።
እሺ ቆይ በምን ሁኔታ ነው ድጋሚ ልናገኘው የምንችለው?
እንደ ቀልድ ያነሳሁት አንድ ፎቶ ነበር። ቆይ ላሳያችሁ። ለካ ሞባይሌም ጠፍቷል። ወይኔ ቤዛ፣ ያደራችሁበት ካስታወስሽ ለ brother ሽ ንገሪውና ሄዶ ያናግረው አይሻልም? እሱ ቢያስመልስ ቢያስመልስ ገንዘብና ሞባይሌን ያስመልሳል እንጂ ድንግሌን አያስመልስ። ወይኔ ቤዛ፣ ወይኔ ድንግሌ።
ወይኔ ጉዴ ቤዚ፣ ወንድምሽ እየመጣ ነው።
ምንድን ነው?
ላበላሸሁት ሸሚዝ ምትክ እንዲሆን ብዬ ነው።
እኔ የምልህ ኤርሚ፣ የሚበላ ነገር የለም እንዴ?
ለቤቱ አዲስ አይደለም፣ ገብታ አታይ።
አይ ፈልጌ እኮ አጥቼ ነው።
ስለዚህ የለም ማለት ነው።
ለነገሩ እኔ ቅጠል ልበላ ስለሆነ ችግር የለውም። እናንተ ግን ለምን ወጣ ብላችሁ ምሳ አትበሉም? ዛሬ ሱቅ ሙሉ እኔ ነኝ።
Wow፣ በእግሬ መዞር አምሮኝ ነበር።
ታዲያ ለምን እንትን አትሄዱም?
የት?
እግዜር እጁን ታጥቦ የሰራሽ ቅባ ቅዱሱን የቀባሽ ፍቅር ነሽ አማላይ የእውነት የእምነት ክፋይ የነፍሴ ሲሳይ እግዜር እጁን ታጥቦ የሰራሽ ቅባ ቅዱሱን የቀባሽ ፍቅር ነሽ አማላይ የእውነት የእምነት ክፋይ የነፍሴ ሲሳይ። እልፍ ተመኝቶሽ በአንድ ሰው የቆረብሽ ላላየሽ ተአምር ላወቀሽ እውነት ነሽ።
ለምንድን ነው እንደዚህ የምታየኝ?
ውስጥሽ ያለውን ስሜት ዓይንሽ ላይ ካገኘሁት ብዬ ነው።
እኔ ውስጥ ያለና ልታውቀው የምትፈልገው ስሜት አለ?
አዎ፣ ግን ምንድን ነው ብለሽ አትጠይቂኝ፣
ለምን?
ስለማልነግርሽ።
ደህና እደር በቃ።
ደህና ደሪ።
ሂድ እንጂ።
መጀመሪያ አንቺ ሂጂ፣
አልሄድም።
እኔም አልሄድም።
እንድሄድ አልፈለክም አይደል?
አዎ፣
ለምን?
ለምን ብለሽ አትጠይቂኝ። ውስጥሽ ያለውን ስሜት ትኩር ብለሽ ተመልከችው። ያኔ በዓይኔ ውስጥ የምትፈልጊውን ስሜት ታገኛለሽ።
Hello። አቤት። መቼ? እሺ ነይ።
ምንድን ነው?
ሀና ናት። እቤት እየመጣሁ ነው ጠብቂኝ አለች።
እሺ፣ ደህና ደሪ።
ደህና እደር ኤርሚ። ነገ ላዋራው የምፈልገው ነገር አለ። ውዷ ጓደኛዬና ሚስጥር ጠባቂ ማስታወሻ፣ ዛሬ አንድ እውነት ልነግርሽ ነው። ባላሰብኩት መንገድ ከኤርሚ ፍቅር ያዘኝ። አልገርምም? ለነገሩ ኤርሚ የሚፈቀር ልጅ ነው። የዋህነቱ፣ አስተዋይ ሕሊናውና ቁጥብ ምግባሩ ፍቅር ያስይዛሉ። ዛሬ ውስጥ ስሜቴ ልነግረው ነበር፣ ግን መጀመሪያ ለሀና ላማክራት ብዬ አሰብኩ። መቼም እንደምትሰድበኝ ነው፣ ግን ለእኔ አስባ ስለሆነ አይከፋኝም። ደግሞም እሷን ማሳመን አያቅተኝም።
ጂም ገብተሽ ነበር እንዴ?
ቀልደኛ። ልቤ የገባው ሀሳብ ጨርሰኝ ነው እንኳን ጅም ሰርቼበት።
ምንድን ነው ግን ልትነግሪኝ የመጣሽው? እስክሰማሽ ቸኩያለሁ።
ምን የሚያስቸኩል ነገር አለ? ረጋ በይና እነግርሻለሁ።
እኔም የምነግርሽ ነገር ስላለኝ ነው።
እንዴ እንደሱማ ከሆነ ያንቺን መጀመሪያ ልስማ።
አይቻልም። ያንቺን ከሰማሁ በኋላ ነው የምነግርሽ።
እምቢ እምቢ፣ መጀመሪያ ያንቺን ንገሪኝ።
አንቺም ተይዋ ትንገሪኝ፣ እኔም አልነግርሽም።
ችኮ። እሺ እነግርሻለሁ። ከኤርሚ ጋር ምንም አይነት ግንኙነት እንዳልጀመራችሁ እርግጠኛ ነኝ። እኔ ግን ያን ቀን ካየሁት ጀምሮ ወድጄው ልሞት ነው።
እ የምርሽን ነው ሀኒ?
አዎ። ምን ነው የሚያስቀይም ነገር ተናገርኩ?
ኧረ በፍጹም። ግን ኤርሚያስ ነው ያልሽው?
አዎ። አንቺ ግን ከእሱ ጋር የሆነ ነገር ጀምራችሁ?
አይ ድንገት ስለነገርሽኝ ደንግጬ ነው።
ኡፍ ተመስገን ጌታ ሆይ። ትልቁ ስጋቴ የነበረው ምናልባት ከአንቺ ጋር የሆነ ነገር ውስጥ ገብታችኋል ብዬ ነበር።
ቆይ ጀምረን ቢሆንስ ኖሮ?
ምንድን ነው የምታወሪው? በእናትሽ የቀረው ይቀራል እንጂ ያንቺን የምርጧን ጓደኛዬን ደስታ እንኳን አልቀማ። የወደን በወደ ይዤ ጸጥ እላለሁ እንጂ።
በእናትህ አሁን መታወቂያውን ስጠኝና ምዝገባ እንዳያመልጠኝ ልሂድ። የኮንዶሚኒየም ምዝገባ።
ኮንዶሚኒየም ልትመዘገብ የእኛን ሱቅ እያዘጋ አንተ ኮንዶሚኒየም ተመዝገብ።
አረፋዬ በእናትህ ምን ሆነ?
እንዴ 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 ተቸግሯል እንዴ?
ምኑ?
20 ብር እናቴ ትሙት 20 ብር።
አረፋዬ ኧረ በእናትህ
ኧረ አልሰማም እንዴ፣ ኧረ አልሰማም።
አረፋዬ በእግዚአብሔር አንተ ምን ሆነህ ነው?
በእናትህ አትለምነኝ አትለምነኝ። እንዴ ይሄ ሁሉ ፊልም ወስዶ መቆየት ሲያቅ ጭራሽ እንትን ስትጫወትበት ነበር እንዴ ሸርታቴ ምናምን።
በእናትህ ስጠኝ። አሁን ልሂድና በእናትህ አረፋዬ በዚህ ሰዓት 20 ብር ይባላል እንዴ?
20 ብር ክፈል ክፈል ክፈል። አንድ ሁለት 20 ብር 20 ብር።
አረፋዬ
በእናትህ አታድርቀኝ። በቃ መታወቂያ የምሰጥህ 20 ብር ስከፍል ነው፣ አለበለዚያ አልሰማህም። በቃ እንደውም ከኤርሚ ጋር አውራ፣ አያገባኝም።
አረፋዬ በእናትህ እሺ፣ እሱን ነገር ዞር አድርጎ አረፋዬ በእናትህ እሺ።
ሰው እየሰራ እንዴ መስራት አይችልም፣ መስራት አይችልም።
የለም ኤርሚ የለም።
የለም።
በ3 ቀን ውስጥ 12 ፊልም መመለስ እንትን ነው እንዴ?
እስቲ እመቤቴ ይኸው መታወቂያ ነው። ጥፋ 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 ጥፋ።
እሺ
ጥፋ።
እሺ እባክህ አንተ አለህ
እሺ እባክሽ እንዴት ነሽ? አለሁ። ምን አለው ብለሽ ነው?
አሰራህልኝ?
ምኑ
ምን ሆነ? ፋዬ ነግሬሃለሁ፣ ከኔ ጋር ነው የምትጣላው። ዲቪዲውና አላሰራሁትም ብቻ እንዳትለኝ ነግሬሃለሁ። ፋዬ
አውቄ ነው እባክሽን። እኔ ምኑ ምናምን አሰርቼልሻለሁ። ይኸው።
በጣም ነው የማመሰግነው የኔ ቆንጆ። ምን እንደማደርግልህ እኔ እንጃ።
ኧረ ተይ እንዴ እንዴ አይባልም። ልጅ የልብ ሲያደርስ ግንባሩን ነው የሚሳመው።
እንዴ
ይኸው እዚች ጋር ምን ችግር አለው?
እህ
ከጸደቅሽ አይቀር እዚች ጋር እዚች ጋር
ከመቼ ወዲህ ነው ደግሞ ልጅ ከንፈሩን የሚሳመው?
በቃ ሳድግ ትሰጪኛለሽ። አስከዛ አስቀምጪልኝ።
ለማንኛውም ይሄ ዲቪዲ አይስራና ከኔ ጋር ሳይሆን ከወንድሜ ጋር ጸብ እንደምትሆን እንዳትጠራጠር። ቻው፣ ሽንኩርትህን ክተፍ። ቻው ሽፋዬ።
እሺ። ከወንድም ውጭ ሌላ የሚያውቁት ታሪክ የለም እንዴ?
እኔ ልሙስልህ እውነት ወይ ካልሆነ እናንተ እስክትጋቡ ወሽመዋለሁ አለኝ። እኔ ምን አገባኝ አላፈቀርኩት። እሺ በቃ እሺ፣ ለስራ ይፈልግሻል ብዬ እልክልሃለሁ። እሺ ቻው፣ እደውላለሁ።
Hello ቤቲ፣ የት ነው ያለሽው?
ሀኒ የቤተ ክርስቲያን ነኝ። ስወጣ እደውልልሻለሁ። እውነት የሚያገኙትን የሚነጠቁበት ዓለም ከሆነ ፍቅር ያስፈራል።
ምንድን ነው የምታወሪው?
አዎ፣ ከአሁን በኋላ እኔ እናንተ የማንተዋወቅ ሰዎች ነን። አብረን ያሳለፍናቸውን ሁሉ እንዳልተፈጠሩ አድርገው ቁጠራቸው።
ቤቲ፣
ቤቲ የምትባል ሴት አታውቅም። እኔም ኤርሚ የሚባል ወንድ አላውቅም።
ቆይ እሺ፣ ቆይ እሺ፣ ምን አጠፋው? ምን በደልኩ?
ምንም አልበደልከኝም፣ ግን ላቴ ሊፈነዳ ደርሷል።
ግን ምን? ቤቲ፣ እኔ እኮ አፈቅርሻለሁ። ህይወቴን ከአንቺ ለማስተሳሰር ራሴንም ቢሆን አሳልፌ ለመስጠት ወስኛለሁ።
አውቃለሁ። እኔም ቢሆን አልጠላህም፣ ግን ያንተ መሆን አልችልም።
ፍቅርን መጀመሪያ ስጀምር ማጣት ተከትሎኝ እንደሚመጣ አውቅ ነበር። ለዛም ነበር ሴት አልቀርብም፣ ፍቅርን ዳግመኛ አላስብም ብዬ ነበር። ነገር ግን ይህን አስተሳሰቤን ቀርፈሽ እንዳፈቅርሽ ካደረግሽ በኋላ ለምን እኮ ለምን ቤቲ ለምን?
ያንተ መሆን የምትፈልግ ነፍስ አለች። አንተም ለእሷ እንጂ ለእኔ አልተፈጠርክም። እኔም ለእንዳንተ አይነቱ ባለ ግርማ መሆን አልችልም። አዝናለሁ። ላገባ ነው።
ፍቅርን ፈራው ፈራው መውደድ ፈራው ፈራው ፍቅርን ፈራው ፈራው መውደድ ፈራው ፈራው ፍቅርን ለመልመድ ላልሞክር ምዬ ጉልበቴን ሳክም ልቤን ረፍ ብዬ ከልክዬ ቁም ነገርሽ በውስጤ ጠልቆ ጨዋታሽ ደምቆ ልቆ
በህልሜ ነው በእውኔ? ምን አባ ሆነሃል አንተ? አንተን እኮ ነው የማናግርህ። Hey አበዛውሽ። ምንድን ነው? ቆይ
ለምንድን ነው የሆንሽውን የማትናገሪው?
ለምን አትይኝም?
የሆንሽውን ስትነግሪኝ እተውሻለሁ።
ምንም አልሆንኩም ማለት መልስ መሰል።
እሺ ምንም ካልሆንሽ እንደሌላው ጊዜ ለምን አታናግሪኝ?
በቃ ተይኝ በእናትሽ።
ኧረ ቀስ በይ፣ ቀስ እንዳትደበድቢኝ። ምን ሆንሽ ብዬ ስለጠየቅኩሽ ነው። Okay። ለማንኛውም ዋናው አመጣጤ ይስሐቅ መልእክት ልኮኝ ነው። ለብዙ የስራ ጉዳዮች ነገ ወደ ናዝሬት መሄድሽ አስፈላጊ ነው።
ምን?
ጨርሻለሁ።
ፍቅርን ፈራው ፈራው መውደድ ፈራው ፈራው ፍቅርን ፈራው ፈራው መውደድ ፈራው ፈራው ቅርቤ ሆኖ ይሰማኛል ስርቀውም ይስበኛል።
ፋይ በጣም ይቅርታ።
በቃ ምንም እንድትለኝ አልፈልግም። እሺ
ይኸውልህ ፋይ፣ ቤቲ እኮ
በእናትህ ዝም በል። እስከ ዛሬ ድረስ ግን እንደ ወንድሜ አድርጌ ነበር የማስብ፣ በማንም ላልቀይርህ፣ በማንም ላልተካ። አንተ ግን ለአንድ ሴት ብለህ እኔን ትቀይረኛለህ።
በፍጹም በፍጹም ለአንድ ሴት ብዬ አንተን የምቀይርበት አቅም የለኝም።
ቀየርከኝ እንጂ ከዚህ በላይ እንዴት ታደርገኝ? አንድ ቀን እንኳን ተኮሳትረህ ተናግረኸኝ አታውቅም። ዛሬ ግን ላወቅካት ሴት ብለህ እኔን በጥፊ።
አንተ እንኳን ተረዳኝ እንጂ ፋይ። ፍቅር ማለት ለእኔ አግኝቶ ማጣት ሆኖብኛል። ያው አገኘኋት ያልኳትን ቤቲን እንኳን ምንም በማላውቀው ምክንያት አጣኋት። እስኪ አንተ እንኳን ተረዳኝ።
ምንም ልረዳህ አልችልም። እሺ እንደውም አንድ ነገር ልንገርህ፣ ከዚህ በኋላ የኔ እናንተ ነገር አብቅቷል። አዎ በቃኝ። እሺ ከዚህ በኋላ ህይወትም ወንድምም እናትም አባትም ፍቅረኛም ልትሆን ትችላለች።
ማንንም በአንተ መለወጥ አልችልም ፋይ። መቼም ቢሆን በሴት አንተን አልለወጥም።
አውቃለሁ እኮ እዚህ ሁሉ ጣጣ ውስጥ የከተትኩህ እኔ ነኝ። እሺ ተነስ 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 ተነስ
ጨርሰውና እንትን አድርጋ። ይሄ እኮ ያንተ ኃላፊነት ነው፣ የኔ ኃላፊነት አይደለም። በቃ ይኸውልህ እንደሚሆን እንደሚሆን አድርገው እ ጥሩ ጥሩ። እሺ እሺ። ምን እባክሽ ይሄ ስልክ ፋታ ነስቶኝ ሳንጫወት ቀረን አይደል? ናዝሬት እንዴት ናት?
ጥሩ ትመስላለች።
አዎ መች አየሽውና። አሁን ማታ ወጥተን ዞር ዞር ስንል በጣም ትወጃታለሽ።
ወደማርፍበት ክፍል ብትወስደኝ።
አረ ደከመሽ? ነይ
እሺ ጎረምሶች ልትሄዱ ነው?
ብለናል። እንግዲህ አንቺን ከደበረሽ ግን እንቀራለን። እመቤቴ ማርያምን
አይ አይደብረኝም፣ ግን ለማንኛውም እንደ ማቱ አይነት መጠጥ ጠጥታችሁ ከሰው እንዳትጋጩ።
ኤርሚዬ፣ ይህቺ ልጅ ልክ እንዳንተ መካሪ ነገር ነች። እንዴት ነው የሚሻል?
ኧረ አንተ ልጅ ስነ ስርዓት ያዝ።
ሲስተርዬ፣ ማታ ስላረግሽልን ነገር ይኸው እጅግ ከልብ ከልብ የመነጨ ምስጋና ነው የማቀርበው። እመቤቴ እንደዚህ የምትንከባከቢኝ ከሆነ ሁልጊዜ እየተፈነከትኩልሽ እመጣለሁ።
ችግር የለውም፣ ፎጣ ይዤ እጠብቅሃለሁ። ለማንኛውም ጓደኛህን ተንከባከበው።
ታዛዥ ነኝ እመቤቴ፣ በደንብ አድርጌ እንከባከበዋለሁ። ግን እንዴት ነው ብዙ ቀን ይፈጃል እንዴ?
አይ 2-3 ቀን
አይ እንደዛማ ከሆነ ችግር የለውም። አፈር ስሆን ረስቼው ሙዝ እንብላ።
ብላ።
በጣም thank you። ግን
በጣም እናመሰግናለን።
ምንድን ነው?
ዛሬ እንዴትም ቢሆን ቤቴ ማግኘት አለብኝ።
እየመጣሽ ተዘርገፊ። አንተ ያማል እንዴ? ለነገሩ ቢያመን ሆስፒታል የመጣው ጤነኛ ብትሆን መች ትመጣ ነበር።
ይኸውልህ ትላንትና ያን ሁላ ነገር ስትናገረኝ የነበረው ደስ እያላት አልነበረም። ስለዚህ ዛሬ አግኝቼ የሆነችን ሁሉ ማወቅ አለብኝ።
እኔ እኮ የማይገባኝ ነገር ማለት ነው ዛሬ ላወቃት ሴት እንደዚህ የምትሆኑ ነገር ነው ባፏ ድንግልን ወሰደች እንዴ?
እየቀለድኩ አይደለም፣ ቁም ነገር መሰለኝ እያወሩ ያሉት።
እሺ ደውልላትና ከዛ የምትለውን እንስማ።
ከጠዋት ጀምሮ እየሞከርኩላት ነበር፣ ስልኩን አታነሳም።
ምናልባት እኔ ስላልነበርኩ ይሆናል ስልክ ማታነሳ። ደውልላት፣ አሁን ታነሳዋለች።
ጉረኛ አንተ ምን ስልክ ማስነሻ ኔትወርክ ነው? ጭራሽ ስልኩን ዘግተዋለች።
ቆይ እሱ እንዴት አባቷ ነው እንደዚህ የጠገበችው? እውነቴን እኮ ነው። ስንት የሚጠፋ ነገር እያለ ስልክ ይጠፋ።
ይኸውልህ ለክፉም ለደጉም ዛሬ ቤቲ ጋር መሄድ መቻል አለብኝ። አዎ።
እሺ ወይዘሪት ሀና አገባቢ ስትይ ኩች ኩች ሁታይ የሚለው ፊልም ቢሮሽ ውስጥ እየተቀረጸ ያለች መሰለሻል? እንታረቂ ድርቅ አድርጌው ከምገባ እኮ ብዬ ነው።
እንዴት መጣ?
እንዴ ራመድ ራመድ ብዬ ነው።
ማለቴ ቢሮዬ እንዴት አወቀው?
አንቺ አንዳንዴ ሞኝ ነሽ መሰለኝ። አሁን አዲስ አበባ ውስጥ እንኳን የእንዳንቺ አይነቷን ባለ ግርማ ሞገስ ቢሮ ይቅርና የት እየበለጡንም ዶሮ ፈልጎ ማግኘት ለእኔ ቀላል ነው።
ቤቲን ፈልገህ ነው አይደል የመጣኸው?
አፌ ቆረጥ ይበልልሽ። በትክክል አግኝተሽዋል።
ግን አታገኛትም።
ለምንድን ነው ላገኘት የማልችለው?
ኤርሚ፣ ከአንድ ማህፀን ባንፈጠርም በጣም የምወደው ወንድሜ ነህ። ስለዚህ ደግሞ አንተ ስትጎዳ ማየት አልፈልግም።
ምን ተገኝቶ ነው ያሉት ነው የምትጨነቀው?
የተፈጠረውን ነገር በሙሉ እነግርሃለሁ። ድመት ወተት አቅርበህላት ስጋ ለመቁረጥ ቢላ የሚያፋጭ ሰው ከሰማች ጥላ ትሄዳለች። ሴትም ልክ እንደዚሁ ከአንተ የተሻለ ገንዘብ ካለው ከተጠጋች አንተን አትሰማ። ይህን ነገር ምን ያህል ታምንበታለህ?
ምንም ያላላምንበት።
ለምን?
በመጀመሪያ ድመቷ ስጋ ፍለጋ ልትሄድ የምችለው አንተ ያቀረብክላት ወተት በቂዋ መሆን ስላልቻለ ይሆናል። ሴትም እንደዛው።
አንተ እኮ ያለህን ነገር ማሟላት ከቻልክ የሌለህን ደግሞ ልትረዳና ፍላጎቷን ቆጥባ ልትኖር ይገባል።
አትሳሳት። አሳዳሪ መሆን ስታስብ አዳሪዋ የምትፈልገውን ሁሉ ማሟላት እንዳለባት ዘንጋ። አዳሪዋ ከአንተ አቅም በላይ የሆነ ፍላጎት እንኳን ቢኖራት በአቅም ያለችዋን ወተት የምትሻው መፈለግ አለብህ እንጂ ስጋ ላቀርብ ማለት ከባድ ይመስለኛል።
ታዲያ ለምን አንተ ከአቅም በላይ ፍላጎት ያላትን ሴት አፈቀርክ?
አልገባኝም።
ቤቲ በዚህ ሰዓት ናዝሬት ነው ያለችው።
ምን? እንዴት ሆኖ?
ብር ብር።
መቼም በቆይታችን ደስተኛ እንደሆንሽ እርግጠኛ ነኝ።
ደስ ብሎኛል ባልልህም ግን አልከፋኝም።
ቤትዬ፣ አዲስ አበባ የጀመርነው ጉዳይ
የምን ጉዳይ?
ለአንቺ ያለኝን ስሜት ታውቂዋለሽ። አንቺም ለእኔ ጥሩ ስሜት እንዳለሽ ከድርጊቶችሽ መረዳት ችያለሁ። ከተዋደድን ለምን አንጋባም?
ማን? እኔ እናንተ?
በቂ ገንዘብ አለኝ። አንቀባርሬ ላኖርሽ እችላለሁ።
ትልቁ ቅሽምና ምን እንደሆነ ታውቃለህ? ሁሉም ነገር በገንዘብ ማድረግ የምትችል ይመስላል። ሁሉም ሴት እንደ ሸቀጥ ከሱቅ የምትገዛ ይመስላል። እኔ ግን በአምሳለ ፈጣሪ የተፈጠርኩ ሴት እንጂ ሸቀጥ አይደለሁም። ስለዚህ ገንዘብ ሊገዛኝ አይችልም።
አንቺ ከማን ጋር የምታወሪ መሰለሽ?
ይስሐቅ እኮ ነው።
ታዲያ ምን ይፈጠር?
ላፍሽ ለከታ በጀ።
አንተም ገንዘብ ላሳበጠው ልብ ልጓም አብጅለት፣ አለዚያ ግን ገደል ይዞ ይገባል።
አንተ አለህ እንዴ?
ይሞታል ብለሽ ነበር የጠበቅሽው?
የጥጋብን ውጤት አየኸው አይደል?
ይኸውልሽ አንድ ነገር ግን ልንገርሽ፣ በምወደው ጓደኛ የመጣ ባይኔ እንደመጣ ነው የምቆጥረው። እሺ ደግሞ ያው ጠምሻም ወንድምሽ እንደሆነም ደርሼበታለሁ። በቅርቡ ነው የእጁን የማሳየው። እሺ
እውነት ሳኩልኝ ሳኩልኝ።
እመቤቴ እመቤቴ የሆንሽ ቫምፓየር፣ እሺ የጭራቆች ጭራቅ። ይኸውልሽ በዚህ ጥርስሽ ማዕድን ቆፍሪበት። እሺ እስካቫተር።
ለአንዴና ለመጨረሻ ጊዜ ልጠይቅሽ፣ በእኔና ቤቲ መሀል ስለተፈጠረው ነገር ምንም የምታውቂው ነገር የለም?
በእናትህ እየመጣችሁ ባጨቀጨቁኝ ጥሩ ይመስለኛል።
ጥሩ። ድርጅታችሁ ንግድ ፍቃዱን ካወጣበት የስራ መስክ ውጪ ለተለያዩ ግለሰቦች አራጣ እንደሚያበድር አውቃለሁ።
ምን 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 ምንድን ነው የምትቀባጥረው?
እንዲሁም ሌሎች ህገወጥ ስራዎችን በህጋዊ ሽፋን እንደምሰሩ መረጃ አለኝ።
አንተ ሰውዬ ያማሃል? ጤነኛ አይደለህም።
የምጠይቀሽን ካልመለስሽልኝ ጤናማ አለመሆኔን እጄ ላይ ያለውን ሰነድ ለህግ አሳልፌ በመስጠት አሳይሻለሁ። ያኔ አንቺም ሆነ የአለቃሽ ዘብጥያ ወርዳችሁ ትበሰብሳላችሁ።
እንዴት ልታገኘው ቻልክ?
መልስ ማታገኝለትን ጥያቄ ባትጠይቂኝ ጥሩ ነው።
አንተና እኔ ምንም ያጣላን ነገር የለም። እሺ እኔ ምን እንዳደርግልህ ነው የምትፈልገው?
ቤቲ ያን ሁላ ነገር ልትናገረኝ የቻለችበት ምክንያት ምንድን ነው? ናዝሬት ስለምን ሄደች?
የኔ ክፍል ሻወር ተበላሽቶ ነው። አንቺ ጋር ልውሰድ።
እንዴ ምን ነው?
ያንቺም ተበላሽቷል።
ለምን ግን አተኛ?
እውነት ግን ሀና ለአለቋ የምትደውል ይመስላል።
ሰውዬ የያዝነው ሰነድ እኮ ሊያበሰብሳቸው የሚችል ነገር ነው። ስለዚህ ወዳ ሳይሆን በግዷ ደውላላት ልጅቷን እንዲልካት ትነግረዋለች።
እሺ እነሱስ እሺ መጡ ይባል፣ ቤቲ እንዴት ብለን ነው የምናሳምናት?
እሱ ቀላል ነገር ነው። ሀና ራሱ የቆረጠችውን ገመድ እንድትቀጥል እነግራታለን። አለበለዚያ ግን ሰነዱን አንሰጣትም።
የሚሳካልን ይመስላል።
እሱን ከሜትሮሎጂ ጠይቅሽ።
ቤቲ
ወይኔ ፋሲል፣ በዛሬ ቀን አቃፊ ልጣ። ዋይ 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 ዋይ!
ተያይዘን ከመውደቃችን በፊት መላ ብትፈይድ ነው የሚሻለው።
ተረጋጊ፣ ተረጋጊ ልጃና ተረጋጊ።
እንዴት ነው የምረጋጋው? ህይወታችንን አደጋ ላይ የሚጥል ሰነድ እኮ ነው የያዙት።
ቤቲም ሰነዱም እጃችን ላይ ይወድቃሉ።
ምንድን ነው የምታወራው?
ስሚ፣ እኔ ሳቅ ከሩቅ ትል ሲቀርቡኝ ደግሞ እባብ ነኝ። ስወድም ስጠላም ጠመጠማለሁ። የእነዚህን ሁለት ተራ ዱርዬዎች ሴራ መበጣጠስ የሚያቅተኝ ይመስልሻል?
እሱማ ሁሉ ነገር አሳልፈው እየሰጡ አከሽፋለሁ ማለት አይዋጥልኝም።
ይዋጥልሻል፣ በደንብ ይዋጥልሻል። ሂጂ እዛ ካሜራ ውስጥ ያለውን ቪዲዮ ተመልከች። ሂጂ ተመልከችው፣ ተመልከችው።
እሺ
ሀና ሁሉንም ነገር ስትነግረኝ የሚይዘው ነው ያጣሁት። እውነት ነው አልመሰለኝም።
ታዲያ ግን ቆይ ግን እንዴት አመንሻት?
መለስ ብዬ ነገሩን ሳስበው ለእናንተ የነበራት ጥላቻና እኔንም ከይሳቅ ጋር ለማጣመር የምታደርገው ጥረት ትውስ አለኝ። ያኔ ለምን አፈቀርኩት እንዳለችው ገባኝ።
መልሼ ራሱ ማግኘሽ አልመሰለኝም ነበር።
እኔ ራሱ የኔ ጌታ።
እኔስ ብትይ
የኔ ጌታ የኔ ባትሆን ኖሮ ይቆጨኝ ነበር።
እኔ ቤቲ ነኝ።
ይሽ ሞዛዛ ቤቲን ከሳምንት በኋላ እንደምትሰለቻት ታውቃለሁ። እኔ ጋር ግን ዞረሽ ዞረሽ ትመጫለሽ።
አይ ስሚ እንጂ አየሽ አይደል ምን አይነት ካቴና ይዤ ደረቴን እንደነፋሁ።
ቡዳ ነህ። በስመ አብ ግን እንዳይቀረጽካት
ያኔ አንቺ ከደወልሽልኝ በኋላ አለም ዘጠኝ ብላ ስትታጠብ ቀብ።
በጣም ነው የሚገርመው እኮ። እንዴ ታዲያ ምን መዘናጋት ነው? ደውልና ነገራት እንጂ ያኔ ሰነዱና ክብሯን ይዛ እየተክለፈለፈች ትመጣ።
ከዚህ በኋላ ስለማያገኛት ፍቅሩን በደንብ ይጨርስ። እኔና አንቺ የምንዝናና እንጂ
ይጨፈራል። ዛሬ በደስታችን ግን አልጨፈርንም። መች ልንጨፍር ነው?
ኧረ ጥርስህን
እሺ ትክፈት ነው እቺ ለኤርሚ ያው
ቁጭ በል እንጂ።
እየጠጣሽ
ምን ሆናችሁ?
ምንም ጠጪ እየጠጣሽ።
Hello ቤቲ፣ ደስታው እንዴት እያደረገች ነው? ይኸውልሽ እቤት ትልቅ ዕቃ አስቀምጬልሻለሁ። የተቀመጠው በር ላይ ነው። ሰዎች ካገኙት ለአንቺ ጥሩ አይደለም። ቶሎ ብታነሺው ነው የሚሻለው። እ?
ምንድን ነው?
ችግር ሳይፈጠር አይቀርም። ፋየን ጥራውና ወደ ቤት መሄድ ይኖርብናል።
ስለምን ችግር ነው የምታወሪው?
ጥራውና እንሂድ እኮ አልኩህ፣ አታስለፍልፈኝ።
ሂሳብ ስንት ነው?
እ አሁን ከወሰደው ጋር 500 ብር።
ሂሳብ ስንት ነው? ምን?
አዎ፣ ምነው ደነገጥክ?
እኔ ጋር ያለው ሂሳብ አይበቃም። ከሱ ሰጂ። እሺ።
ምንድን ነው?
ወዴት ነው? ሂሳብ ስጠኝ እንጂ።
አልሰጠሽም እንዴ?
ከሱ ተቀበይ ብሎኛል።
ታዲያ ምን ችግር አለው? እኛ ጤና ይከፈላል።
ስንት ነው ግን?
500 ብር። 500 ብር።
እናትዬ ቤቱ የተነሳበትን ካፒታል እኮ አልጠየቅኩሽም።
አትቀልድ እባክህን።
እቺ cashier እዚህ ቤት መቼ ነው የተቀጠረችው እባክሽ?
ያው እሺ፣ የምትፈልገውን አገኘህ አይደል? ካሴቱን ስጠኛ።
የጊዜ ጉዳይ ነው እንጂ እግሬ ስር እንደምትወድቂ አውቅ ነበር። አሁንም የምጠይቅሽን ጥያቄ ብቻ መልሽና ካሴቱን ታገኛለሽ።
እሺ ምን እንዳደርግ ነው የምትፈልገው?
አግቢ።
አላደርገውም፣ በፍጹም አላደርገውም።
ይሄ እንግዲህ አንቺ ምርጫ ነው። ወይ እኔን አግብቶ በደስታ መኖር፣ አለበለዚያም ቪዲዮሽን በየፌስቡክ ላይ መመልከት።
እህት የለችም። ቆይ ለምንድን ነው የሰው ስሜት የማይገባ? እባክህ እሺ ብዬ ባገባ እንኳን ደስተኛ መሆን አልችልም።
ግድ የለም፣ የኔ ደስታ ለሁለታችንም ይበቃል።
የሰው ስሜት የማይገባ ከሰው ያልተፈጠርክ አውሬ ነህ። እኔ ደግሞ አንተን አግብቼ ከምኖር ሞቴን እመርጣለሁ።
እሱ ያንቺ ምርጫ ነው።
ሁሉም ሰነዶች አሉ። ስጋቴ ግን ምናልባት ኮፒ አድርጓቸው እንዳይሆን ነው።
ያርጉት፣ ምን ያመጣሉ?
ምንድን ነው እየሰራችሁ ያላችሁት?
ለስድብ ነው እንደ የመጣው?
እንዳንተ አይነት ባለጌ አይደለሁም። ያለ ፍላጎት የሰው ገላ መቅረጽ ወንጀል መሆኑን አታውቅም?
አንተስ ያለ ፈቃድ የሰው ሰነድ ማገላበጥ ወንጀል እንደሆነ አታውቅም?
በወንጀል የጨቀየ ሰነድ ታየ አልታየ የሚፈጥረው አንዳች ነገር የለም።
እውነትህን ነው። እሱስ እንደ ቤቴ አይነት ቆነጃጅት ገላ ሲታይ ነው ለውጥ የሚያመጣው። ርታ ወሬ።
በቀላሉ ምንላቀቅ እንዳይመስል።
ይኸውልሽ አንቺ ሴትዮ፣ እኔ ምንም አይነት ነገር አልፈልግም። አንቺም በሰላም ሂጂ፣ እኔም በሰላም ልሂድበት።
በሰላም መሄድን ከፈለክ መነጋገር ይኖርብናል።
ምንድን ነው?
እኔ ግን ብመለስ ደስ ይለኛል።
እንዴ? ለምን?
ለምን እንደሚሄድ እኮ ግራ ገባኝ። የራሴን ፍቅረኛ ለሌላ ወንድ እየዳርኩ ቆሜ ላጨበጭብ?
ለምንም አድርገህ ማሰብ መብት ነው፣ ግን መሄዴ የግድ ነው። ሌላው ጉዳይ ደግሞ ከዚህ በኋላ አብረን መሄድ አይኖርብንም። ለምን እንደተለያየን ደግሞ ቦታው ላይ ስንደርስ ሁሉንም ነገር አስረዳሃለሁ። መቅረት በፍጹም አይቻልም። ተግባባን?
ፕሮግራማችንን አሁን መጀመር እንችላለን።
ትንሽ እንጠብቅ። የምጠብቀው ሰው አለ።
እሺ።
አስቆየሁሽ አይደል?
ገተርክኝ እንጂ።
በቃ አሁን እንሂድ።
የት ነው የምንሄደው?
ይህንን ነው ጠብቀዋለሁ ያልሽው እንግዳ?
አይደለም።
ታዲያ ማንን ነው?
ሲመጣ ታየው የለ በህይወት ውስጥ ትልቅ ቦታ የምሰጠው ቤተሰብ ነው።
ይሄንን ነው መቅደድ።
ምንድን ነው
ኧረ ውይ አሁንስ በዛሬ ቀን እንኳን የሚያሯሩጠኝ አይጠፋም።
ፋሲል? ምንድን ነው?
ጭራሽ ተደራጅተው ስፖርት እየሰሩልሽ ነው ሊቀጠቅጡኝ። ይኸውልሽ ሂጂ።
አዝናለሁ ጌታዬ። ሌሎች ሙሽሮች ስለሚጠብቁ ፕሮግራሙን መጀመር አለብን።
አሃ ልክ ነሽ እንጂ ቀኑን ሙሉ ምስቆች ብለን አንውል።
ይሄማ በፍጹም አይሆንም።
ይሄ አንቺን የሚመለከት ጉዳይ አይደለም።
እባክሽን እመቤት አንድ 5 ደቂቃ ጠብቂ።
እናትዬ ጊዜ የለንም።
እንዴ ታዲያስ ሌሎች ሰዎችም አሉ እኮ። የቱ ጋር ነው የምፈርመው? አታጨበጨቡም እንዴ ታዲያ?
እጅግ በጣም ይቅርታ አገባቤን ወጣ ባለመልኩ ስላደረኩት። ያው ልብስ የረጠበው ለተከበረው ሙሽራ ስጦታ ይዤ ለመምጣት ስሮጥ ነው።
ምንድን ነው የምትቀባጥረው? አታስወጡትም እንዴ?
አታስወጡትም? ኧረ እወጣለሁ እወጣለሁ። ለምን አልወጣም? ግን ከመውጣቴ በፊት አንድ ነገር ላሳይህ። ይሄ ካሜራ የተከበሩ ሙሽራ የአቶ ይስሐቅ ካሜራ ነው። በዚህ ካሜራ ላይ ደግሞ የተከበረችዋ ሙሽራ የወይዘሪት ቤቲ ትልቅ ሰነድ ተቀርጾበታል። ተሳሳትኩ?
ምንድን ነው የምትቀባጥረው?
የቀባጠርኩ አይደለም። በዚህ ካሜራ አማካኝነት ያለ ውዴቷ ልታገባት እየሞከርክ መሆኑን እየነገርኩ ነው።
እንዴ? ፕሮግራሜን ሲበጠብጥ ዝም ብላችሁ ታያላችሁ እንዴ? አትይዙትም? አታስወጡትም?
ስማ፣ ሚስት ለማግባት ከመሮጥ በፊት ግን ገንዘብ ላሳበጠው ደንዳና ልብህና ለዛ ባዶ ቤትህ ዘበኛ ቅጠር። እሺ? ከዛ በኋላ ሚስቱ ላይ ትደርስበታለህ። ሌላው ደግሞ በሰራችሁት ወንጀል ስራ አንተም ሆነ ሀናን ፖሊስ ስለሚፈልጋችሁ እባካችሁ በክብር ትወጡልኝ።
ይኸውልህ እዚህ ሀገር ህግ ካለ ምንም ያጠፋነው ጥፋት የለም። ንጹህ ሰዎች ነን፣ ወንጀል የለብንም።
እውነት በየሜዳው የበተንከው ሰነድ እንኳን ማስረጃ እንደሚሆን አታውቅም?
ቤቲ ወይኔ ይስሐቅ፣
ናውጣ ናውጣ፣ ውጡ ውጡ፣ ናውጣ፣ no no፣ ናውጣ ናውጣ፣ no no፣ ናውጣ፣ ውጣ ውጣ ውጣ፣
ይኸውልህ አይደል ቆይ ይኸውልህ እኔ እናንተ እናወራ። ይኸውልህ ቆይ ይኸውልህ
no ውጣ።
አቶ ይስሐቅ፣ አንድ ነገር ልንገር፣ ሴቶች ሁሉ አንድ አይደሉም። መልካቸው እንደሚለያይ ሁሉ ልባቸውም የተለያየ ነው። እንደ ታናሽነት አንድ ነገር ልምከርህ፣ እዚህ ኪስ ውስጥ ባለው ገንዘብ ሸቀጥ እንጂ ሰው ለመግዛት እንዳትሞክር። መልካም የትምህርት ጊዜ።
ውጣ ዳይ ውጣ።
ምን ይሁን ብለሽ ነው በዚህ በዝናብ የቆምሽው?
ሁለታችሁንም ለምርመራ ስለምንፈልጋችሁ ወደ ጣቢያ እንድንሄድ ነበር።
በቃ ስጨርስ እመጣለሁ።
እሺ፣ በጣም አመሰግናለሁ።
አረ ዝናብ ነው እንግባ። በጉልበትሽ peace አስፈጠርሽ። እሺ አሁን ደግሞ ምን ይሁን ብለሽ ነው ኮንቮርሽን ነፍተሽ የቆምሽው?
ፋዬ፣ ጓደኛ በመሆኔ ደስ ብሎኛል፣ ግን
ግን ምን?
አርግዣለሁ።
ይሄንን ነው መቅደድ።
ፋሲ እንዴ!